ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ተከታታዮች፣ እንዴት እንዴት ናችሁ? ከኛ ጋር ሁሉ ሰላም ሁሉ መልካም። ዛሬ ይዘንላችሁ የቀረብነው ቪዲዮ አረብ ሀገር ተከፍቷልና ያው አዲስ ወደ ኢትዮጵያ ከኢትዮጵያ ወደ አረብ ሀገር ለምትመጡ ልጆች የግንዛቤ ማስጨበጫ ነው ማለት ነው የምንሰራው ቪዲዮ፣ የሰራነው ቪዲዮ ይህንን። ይህቺ የምታዩት ይችኛዋ ማለት ነው። ይቺ ነጯ፣ ይሄ እጅ ምልክት ያለባት ነጯ security camera ናት። ምን እንደምታደርጊ ምን እንደምትሰሪ ያው መቆጣጠሪያ security camera ናት። አንዳንድ ቤት እንደውም ሽንት ቤት ውስጥ ሁላ ሳይቀር የሚያስገጥሙ አሉ። እና ይሄ የምታዩት በተለያየ color ም አለ። ያው ይሄ የሚያስታውቀው ካሜራ ነው። የማያስታውቅም ካሜራ ያለበት ቤት አለ። እና ያው አዲስ ከኢትዮጵያ ለምትመጡ ልጆች የግንዛቤ ማስጨበጫ ይሆናል ብዬ ነው ይሄንን ቪዲዮ ለመስራት የተነሳሁት። ሁለተኛ ነገር ደግሞ ከኢትዮጵያ አዲስ ስትመጪ የአረቦቹ ጸባይ ምንድን ነው? ወደ ኢትዮጵያ መመለስ እንደምትፈሪና እንደማትፈሪ የልብ ትርታሽን ማዳመጥ በጣም ይወዳሉ። አውቀው ወደ ኢትዮጵያ እናሳፍርሻለን ምናምን ይሉሻል። እና እውነት ሊያሳፍሩሽ ሳይሆን የልብ ትርታሽን ለማዳመጥ ነው። ወደ ኢትዮጵያ መመለስ እንደምትፈሪና እንደማትፈሪ የልብ ትርታሽን ለማዳመጥ ነው ማለት ነው እንደዛ የሚሉት። ሁለተኛ ነገር ደግሞ ምን ይላሉ? አሁን አንቺ እኔ ስራ ስለሚሄድ ሩቅ ቦታ ጓደኛዬ ጋር ትቀመጫለሽ፣ ለወር፣ ለ2 ወር፣ ለ3 ወር ጓደኛዬ ጋር ትቀመጫለሽ ይሉሻል። ግን አውቀው ነው፣ የትም የሚሄዱበት ቦታ የለም። አንቺን ወስደው ሊያከራዩሽ ነው። ለምሳሌ አንቺ ደሞዝሽ 1000 ከሆነ እነሱ ጓደኛቸው ጋር ሄደሽ ወይ ደግሞ ሌላ ሰው ቤት ሄደሽ ስትሰሪ የሚቀበሉት 3000፣ 4000 ብር ነው የሚቀበሉት ማለት ነው። አትርፈውብሽ ነው የሚቀበሉት። እና ይህንን ያው ለጠቅላላ እውቀት አክል እንዲሆናችሁ ነው እህቶቼ፣ አዲስ ከኢትዮጵያ ለምትመጡ እህቶቼ ማለት ነው። ያው ያለኝን እውቀት ላካፍላችሁ ብዬ ነው። እና አዲስ ስትመጪ ምንጊዜም ጓደኛዬ ጋር ለ15 ቀን፣ ለወር፣ ለ2 ወር ትቀመጫለሽ የምትልሽ በነጻ ሳይሆን ደህና ተቀብላ አትርፋ ነው። ስለዚህ ምን ማድረግ ነው ያለብሽ? ያው እስክትለምጂ ትንሽ ልትቸገሪ ትችያለሽ። በእርግጥ ሊከብድሽም ይችላል። ግን ምን ማድረግ ነው ያለብሽ? ከዛ ከምትቀበለው፣ ደሞዝሽን ከምትቀበልበት ገንዘብ ላይ overtime ከደሞዝሽ ውጪ ሄደሽ ጓደኞቿ ቤት ወይ የምታውቃቸው ሰዎች ቤት ወይ ደግሞ በደላላ አፈላልጋም ሊሆን ይችላል፣ ሰራተኛ የሚፈልግ ሰው ጋር ወስዳ የምታስቀጥርሽ፣ ከምትቀበለው ገንዘብ ላይ እንድታካፍልሽ መጠየቅ መቻል አለብሽ ማለት ነው። ግዴታችንና መብታችንን ማወቅ አለብን። ገና ለገና ይመልሱኛል ወደ ኢትዮጵያ ብለን ጉልበታችን ያላግባብ ማስበላት የለብንም። ክቡራትና ክቡራን አድማጮቼ መልካም የስራ ዘመን ይሁንላችሁ። አረብ ሀገር መከፈቱን ያልሰማችሁ ሰዎች ካላችሁ ተከፍቷል። ስለ አረብ ሀገር ያለንን information share እናደርጋለን። ስላዳመጣችሁኝ ከልብ አመሰግናለሁ። ይህን ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስላዳመጣችሁ እናመሰግናለን።